አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የእንግሊዝ ወታደሮች መቅደላ ላይ የአጤ ቴዎድሮስን አስክሬን ካገኙ በኋላ በዘረፋ ተግባር ላይ ተሰማሩ። በየአካባቢው ያገኙትን ሁሉ የተሻሙ ወሰዱ። አጤ ቴዎድሮስ ማድቤት ውስጥ በመግባት ወደ 20 እንስራ የሚሆን የተጠመቀ ጠጅና የእህል አረቅ ያገኙ። እንስራውን ቢያነሱት አልተቻላቸውም፣ ከበዳቸው። ወዲያውኑ መጠጫ ፈልገው እየተረባረቡ መጠጣት ጀመሩ። እንግሊዛውያን ወታደሮች ጠጁን እየጠጡ በላዩ ላይ አረቄውን እየጨመሩበት ሰክረው መውደቅ ጀመሩ። በአጤ ቴዎድሮስ ማድቤት ዙሪያ በርካታ ወታደሮች በጥይት ሳይሆን በጠጅ ስካር ወደቁ። ለዘረፋ የመጡት ወታደሮች መቅረትን የተመለከቱ ወታደሮች እንደገና በልዩ ኃይል ምን አጋጠማቸው ብለው መጡ። ወታደሮቹ በሙሉ ወድቅ ላይ ሲያዩአቸው ደነገጡ። ምን ሆናችሁ ብለው መሬቱ ላይ የሚታሹትን ወታደሮች ጠየቋቸው። እንስራው ውስጥ ያለውን ጠጅ ብንጠጣው ከጥይቱ ብንተርፍ በዚህ ተረታን አሉ። የመጡት ወታደሮች ቀመስ አደረጉት፣ ጣፈጣቸው። እየተሻሙ ጠጡት። የወደቁት ላይ እየሳቁ ጠጅቱን እስኪበቃቸው እየጠጡ ወደ ውስጣቸው አስገቡት። እነርሱም የወደቁት ላይ ወደቁ። እንደ ቆሙ በቴዎድሮስ ኩባያ የጠጣ ወታደር መቆም አቃተው። ዓይናቸውን መግለጥ ተሳናቸው። እስቲ አረፍ እንበል ብለው ቁጭ አሉ። ለመነሳት ሲያስቡ ግን አቅም አጡ። ኢትዮጵያኖች እንዴት ችሎት ነው ይህን የሚጠጡት ብለው ተናግረው ለምርምር አንዱን እንስራ የግድ መውሰድ አለብን ብለው መከሩ። በርካታ ወታደሮች የአጤ ቴዎድሮስ ማድቤት በራፍ ላይ ወዳደቁ። አቅም ያገኙት እየዳሁ ወገን ድረስልን፣ ጠጅ ጉድ አደረገን ቢሉም የደረሰላቸው አልነበረም። የጠጅ ዘረፋው ታሪክ ብቻ ሳይሆን በአጤ ቴዎድሮስ ገናናነትና ልበ ገርባይነት የተነሳ ካሁን አሁን ሽንፈት ይደርስብን ይሆናል በማለት የመንፈስ ጭንቀት ያደረባቸው የእንግሊዝ ወታደሮች የአጼ ቴዎድሮስን መጨረሻ እስካላወቁ ድረስ ለዘረፋ ሊሰማሩ አልቻሉም ነበር። ውሎ አድሮ ግን ንጉሡ ራሳቸውን መግደላቸው በይፋ እንደተገለጸ ወደ ዘረፋ ተግባራቸው በቡድን በመሆን በየአቅጣጫው ተሰማሩ። የመጀመሪያው የዘረፋ ቡድን ያተኮረው በሟቹ ንጉሥ ሬሳ ላይ ነበር። የአንገት መስቀልና የጣት ቀለበታቸውን፣ ሸሚዛቸውንና ሽጉጣቸውን ከመዘረፋቸውን ባሻገር ሹሩባቸውን ሳይቀር ሸልተው የወሰዱ ለመሆኑ በታሪክ መዛግብት መረዳት ይቻላል። ሁለተኛው የዘረፋ ቡድን ያተኮረው የቤተ መንግስት ህንፃ መድፈር ነበር። ንጉሱ በሕይወታቸው ሳሉ ለብሔራዊ ቤተ መጻሕፍት በማቋቋም የሰበሰቧቸውን እጅግ በጣም ብዙ የሆኑ መጻሕፍቶችን እንደዚሁም በአሁኑ ጊዜ የብሔራዊ ቤተ መዛግብት ንብረት ሊሆኑ የሚችሉ አያሌ የመንግስት ሰነዶችንና የተለያዩ መረጃዎችን ሳይቀሩ ዘርፈዋል። ከነዚህም መካከል የአጼ ቴዎድሮስ ዘውዶችና ማህተም በተለይም ክብረ ነገሥት የተባሉ ታላቁ መጽሐፍ ይገኙባቸዋል። ከዘረፏቸው ቅርሶች ይልቅ ጥፋት ያደረሱባቸው አመዝነው ታይተዋል። ብዙ ቅርሶች ጥለዋል፣ ሰባብረዋል፣ መጽሐፍትንም ቀዳደዋል፣ አልባሳትንም ሸረካክተዋል። የሶስተኛው የዘረፋ ቡድን ከወሰዳቸው መካከል ከወርቅ የተሰራ የአቡነ ሰላማ አክሊል ወይም ዘውድ ጫማና ቀበቶ፣ ከወርቅ የተሰሩ ሁለት ጽዋዎች፣ ከወርቅ የተሰራ ከአንገት ላይ የሚጠለቅ የአጼ ቴዎድሮስ የሰለሞን ኒሻን እንደዚሁም ንጉሱ ሲነግሱ ለብሰውት የነበረው የማዕረግ ልብስ ይገኙባቸዋል። አራተኛው ቡድን ከዘረፋቸው መካከል የተለያዩ ጋሻዎች፣ ከነዚህም ውስጥ የአጼ ቴዎድሮስ ጋሻ ሳይሆን አይቀርም ተብሎ የሚገመተውና የፊታውራሪ ገብርዬ ጋሻ፣ ልዩ ልዩ ጦሮችና ጎራዴዎች፣ ያሸበረቁ የፈረስ ዕቃዎች፣ በተጨማሪም የአጤ ቴዎድሮስ እስረኞች የታሰሩበት የእግር ብረት ይገኙበታል። አምስተኛውና የመጨረሻው የዘረፋ ቡድን ያተኮረው አጼ ቴዎድሮስ በየአገሩ ሲዘዋወሩ ያረፉበት በነበረው ድንኳናቸው ይጠጡበት በነበረው ዋንጫቸው የማንነቱ ባልታወቀ የፈረስ ልባብ ላይ ነበረ። ወታደሮቹ በዚህ ሳይገቱ የደረሱበትን መንደር በማሰስና እያንዳንዱ ቤት ውስጥ በመግባት ተመሳሳይ ዘረፋ ከማካሄዳቸውን ባሻገር ከተለያዩ ቤተ ክርስቲያኖች የተገኙትን መንፈሳዊ ስዕሎችና እንደዚሁም ቁጥራቸው 10 የሚደርሱ ታቦቶችን ሳይቀሩ ወስደዋል። በአጠቃላይ ከንጉሠ ነገሥቱ ቤተ መንግሥት ጀምሮ በአነስተኛ ጎጆ ውስጥ የሚገኙ ታሪካዊና ባህላዊ ቅርሶች ሳይቀሩ ተዘርፈዋል። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።